በጎፋ ዞን የሀብት አስተዳደርና የገቢ አሰባሰብ ስራዎች የንቅናቄ መድረክ በተካሄደበት ወቅት የዞኑ ገቢዎች መምሪያ ኃላፊ አቶ ተባበር ፍቅሩ በበጀት ዓመቱ በገቢ አሰባሰብ ስርዓቱ ላይ በርካታ ችግሮች ማጋጠማቸውን አስረድተዋል።
በተቋሙ ውስጥ በባለሙያው ዘንድ የሚስተዋል የክራይ ሰብሳቢነት አስተሳሰብ፣ ከግብር ከፋዮቻችን ጋር ያለው ወደ ንግድ መረብ ያለመቀላቀል፣ በህገወጥ ደረሰኝ ወይም forged ደረሰኝ ለግዥም ሆነ ለሽያጭ መጠቀም፣ ደረሰኝን በአግባቡ ያለመስጠት፣ ከዛም አልፎ ተርፎ በኮንትሮባንድና በህገወጥ ንግድ ላይ መሰማራት ናቸው።
ችግሩን ለመፍታት የግብር ከፋዩን ግንዛቤ በማሳደግ በቴክኖሎጂ የታገዘ የግብር አከፋፈል ስርዓት ለመተግበር እየተሰራ መሆኑን ገልጸዋል።
እነዚህ ሁሉ የመጡት መነሻ ቁልፍ ችግር ብለን የለየነው manual ስርዓት ስለሆነ ያንን መፍታት መቻል አለብን። ግብር ከፋዮቻችን ቤት ቁጭ ብለው ግብራቸውን የሚከፍሉበትን ስርዓት መዘርጋት አስፈላጊ ነው። ያ ማለት overall ምንድነው ተቋሙ መዘመን አለበት።
የጎፋ ዞን ፋይናንስ መምሪያ ኃላፊ አቶ ተክለማርያም በቀለ በበጀት ዓመቱ በዞኑ ባሉ መዋቅሮች የወጪ ቅነሳ መመሪያን ተከትሎ ተግባራትን ባለመፈጸም፣ በጀትን ከታለመለት ዓላማ ውጪ በመጠቀምና ገቢን አሟጦ ባለመሰብሰቡ የተነሳ የጥሬ ገንዘብ እጥረት ማጋጠሙን አብራርተዋል። ኃላፊው አክለውም በቁጠባ ላይ የተመሰረተ የሀብት አጠቃቀም ስርዓት ተግባራዊ ማድረግ የቀጣይ ትኩረት መስክ መሆኑን ገልጸዋል።
በበጀት ዓመቱ ያየናቸው ዋናው ጉዳይ ከበጀት አንዱ የሆነው የገቢ በታቀደው ልክ አለመሰብሰቡ ነው። በአግባቡ ካለመሰብሰቡ የተነሳ ደግሞ በታቀደው ልክ ካለመሰብሰቡ የተነሳ የውጭ ፍላጎታችን ላይ ተጽዕኖ አሳድሯል። ከዚህ የተነሳ የሕዝቡን የልማት ጥያቄዎችን ከመመለስ አኳያ በርካታ ጥያቄዎች እየተነሱ ናቸው። ስለዚህ በዚህ መድረክ ላይ የተግባባ ነው። ቀጣይም የተያዘው አቅጣጫ ምንድን ነው? ያገኘነውን ሀብት በቁጠባ መጠቀም ነው። ትልቁ ጉዳይ እሱ ነው። በቁጠባ መጠቀም ነው። የቅድሚያ ቅድሚያ የሚያስፈልጉ የሰብአዊ አገልግሎቶችና የልማት ጉዳዮች ላይ ቅድሚያ መስጠት ነው።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ አመራሩና ባለሙያው ጠንካራ የሀብት አስተዳደርና የገቢ አሰባሰብ ስርዓት እንዲኖር ከመቼውም ጊዜ በላቀ ቁርጠኝነት መስራት የህልውና ጉዳይ ነው ብለዋል።
Focus ኣችን ብድር መሆን የለበትም። Focus ኣችን አሁን ባለን ተጨባጭ ማለት ነው ወጪን መቀነስ። ከዚህ ለመውጣት የሚያስፈልግ ነገር energy ሊኖረን ይገባል። ብንሰራ ልንፈጽማቸው የምንችላቸው በርካታ potential ኦች ለይተናል ወይ ነው። ሙዙ እየወጣ ነው አይደለም? ምንም ግብር ሳይከፍል እየሄደ ነው። ሳውላ ከተማ ተመልከት። አንተ ከፍለሃል፣ ግን ደረሰኝ አልመጣልህ። ያንተን ብር ነጋዴ እየወሰደ ነው፣ ለህዝብ ሀብት ልማት የሚሆነው። ይሄ ቆጭቶን ሰብስበን እናስገባለን ካላልን፣ እንደዚህ አድርጌ ማምጣት አለብኝ ካላልን እንዴት ሊሆን ይችላል? እንዴት ለውጥ ልታመጣ ትችላለህ? በአይን የምናያቸው የገቢ ምንጮቻችን ብዙ ናቸው።
መድረኩን የመሩት የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ካሰች ኤልያስ በዞኑ የሚታየውን የጥሬ ገንዘብ እጥረት ችግር ለመፍታት የገቢ አሰባሰብ ስርዓቱን ማዘመን ያስፈልጋል ብለዋል።
ለመንግስት ሰራተኞች ደሞዝ መክፈል የማንችል፣ እንደ ህዝብ ደግሞ ለህዝቡ መሰረታዊ ፍላጎቶችን ለማሟላት ካፒታል ፕሮጀክቶችን የማንሰራ እየሆንን እየመጣን ነው ማለት ነው። ስለዚህ ቆም ብለን አስበን እንደ አመራር ምን ማድረግ አለብን፣ ከዚህ ለመላቀቅ ምን ማድረግ አለብን የሚለውን በጣም አጽንኦት ሰጥተን ሁላችንም በእጃችን ያለውን አማራጭ አሟጦ መጠቀም የመጀመሪያ መሆን አለበት።
የውይይቱ ተሳታፊዎች በሰጡት አስተያየት መዋቅሩ የሚያመነጨውን የገቢ አማራጭ አሟጦ ለመሰብሰብና የመንግስትን ሀብት ለታለመለት ዓላማ ለማዋል ቁርጠኛ መሆናቸውን አረጋግጠዋል።
በወር፣ በ15 ቀን፣ በሳምንት፣ በቀን ተብሎ የተሸነሸኑ መሰብሰብ ያለበት የገቢ መጠን በቁጥር የተገለጸ አለ። ይህን ግብ ካላሳካን በተቀመጠው አቅጣጫ ልክ መሄድ እንደማንችል ይታወቃል።
የገቢ ስራ በባህሪው በገቢ ሴክተር ተጀምሮ በገቢ ሴክተር የሚያልቅ አይደለም። የብዙ ሰዎችን ርብርብ፣ የብዙ ሰዎችን ትግል፣ የብዙ ሰዎችን መረባረብን ነው የሚጠይቀው።